ሔዋን በቀኝ ናት። ደግሞ ቅድሚያ ለሴቶች ነው። እንዲሁም ሴት ነኝ። ለየት ነበርሽ ነው እድሉን የምሰጠው። የመጀመሪያውንም mic የመጀመሪያውንም ፕሮግራም እንግዲህ መልካም ቆይታ እንዲሆንላችሁ በዚህ አጋጣሚ ጋብዛለሁ። መድረኩን በደንብ አድርጋችሁ ምሩ።
ከዛ በፊት ግን ሔዋን በቀኝ ሳይሆን ከግራ ጎን ነው የወጣችው እና አሁን
አወጣጧ በቀኝ ሊሆን ይችላል። በማያቋርጠው ትግሏ ግን ወደ በግራ ሊሆን ይችላል። በማያቋርጠው ትግሏ ወደ ቀኝ መምጣቷን እባካችሁ መኑ ነው። ሌላ ምንም አልልም። አመሰግናለሁ።
ክብሬ ገሎ ማዳን የሚባለውን ነገር ነው የምትጠቀመው። ጥቁር አንበሶች ያልሰሙት system ነው አሉ ነገር እዚሁ ፑሽኪን የተፈጠረ። ለማንኛውም መድረኩን እንዳታጨማልቁት ብላናለች። ከመዘጋጃ የተሰጠ ማስጠንቀቂያ ይመስላል አይደል ገብረ ሚካኤል?
አዎ የት ነበርሽ? ግን ያው ካለን ጊዜ አኳያ እኛ ጥሩ አድርገን ለመምራት ጥረት እናደርጋለን። በነገራችን ላይ ረጋ ባለ ሁኔታ ምርጥ በሆነ የመድረክ አመራር ዘዴ መስማት ለተሳናቸውም ይመች ዘንድ በጥሩ ሁኔታ ለመምራት ጥረት እናደርጋለን። ጀመረ።
በዘመናት የሚናቆሩ በፍልሚያ የሚታወቁ የተለያዩ ሀገር ነገስታትን ከጠላቶቻቸው ስር አንበርክኳል። ለምሳሌ ክሊዮፓትራና ጁሊያስ ቄሳር 13ኛ።
ይህንን ሁሉ ተአምር የሰራው ፍቅር ነው። ፍቅር ደግሞ ኃያል ነገር ነው።
ፍቅር ኃያልነቱ በማንም ሰው ሕሊና ውስጥ ያለ ቢሆንም እኛ ዛሬ ልናወጋችሁ የወደድነው ከዛሬ 3 ወር በፊት የካቲት 18 ቀን እዚሁ ቤት ተደርጎ የነበረውን ፍቅር እዚያም አለ የሚለውን አመላካች የሆነ ፕሮግራም ነው።
ፍቅር አስኳል የጥበብ ስር፣ የህይወት ቁልፍ ታላቅ ሚስጥር፣ ረቂቅ ኃይል ድንቅ ታምር፣ ፍቅር ህይወት፣ ህይወት ፍቅር መባሉንም በዚሁ የምትረዱልን ይመስለናል። ፍቅር የክፍል ሁለቱ የፍቅር እዚያም አለ ፕሮግራም የፍቅር እዚያም አለ ፕሮግራም ለዛሬ መደገሙ ለዚሁ ነው።
ፍቅር ለአካል ጉዳተኞች ጽድቅን በሚሹ ግለሰቦች የሚሰጥ አሊያም ደግሞ የሚቸር፣ በብድር የሚመለስ፣ የሚቸረቸር፣ ገንዘብ ያለው ዋጋ ያለው በገንዘብ የሚተመን ዋጋ ያለው ሳይሆን ሰብአዊ መብታቸው ነው።
ልክ ነው። ፍቅር ሰጥቶ መቀበል ነው። እንደ ማንኛውም ማህበረሰብ ሁሉ እኛ አካል ጉዳተኞችም ፍቅርን ሰጥቶ መቀበል እንዲያውም ባንበልጥ አጣጥመን መስጠት የምንችል ሰዎች ነን።
የእኛ ነገር ፍቅር ፍቅር እያልን የሰብአዊ መብት ድንጋጌዎችን ስንጠቅስ የአምነስቲ ኢንተርናሽናል ስፖንሰር ያደረገው ፕሮግራም አስመሰል ነው እና ሰላምታችንን ዘነጋ ነው።
እዚህ በሩሲያው የባህል ማዕከል ፑሽኪን አዳራሽ ለታደማችሁ፣ ቀንዲል ቤተ ተውኔት ባዘጋጀው ልዩ ፕሮግራም ላይ ለተገኛችሁ ክቡራትና ክቡራን የፕሮግራማችን ተከታታዮች በሙሉ ሰላም ብለናል።
መቼም የዘንድሮውን ብርድ ቁምጣ ለብሳችሁ ለማሳለፍ እንዳሰባችሁ ስሜት ስንገባ ሹክ ብሎናል። እኛም ብንሆን sponsorship አፈላልገንም ቢሆን የለም ካፖርት እናሰፋላችኋለን ከማለት ወደኋላ አላልንም።
እንደው ከሰማኸኝ ሳልወጣ ሰማኸኝ ብሎ ብሎ አንድ ቃለ ምልልስ ላይ ምን አለ መሰለሽ፣ አንድ ቀን ሁሉም ሰው ቁምጣ የሚለብስበት ዕለት ቢኖር ጥሩ ነበር ያለውን ነገር አስታውሳለሁ አንድ ቃለ ምልልስ ላይ። ስለዚህ አንድ ቀን ሁላችንም ቁምጣ ሳንለብስ ቁምጣ ለብሰን የምንውልበት ቀን እንዳለ እንዳትረሱት።
ይሄን ነገር ሽሮ ሜዳ ሸማ ሰሪዎች ተቃውመውታል፣ እንናገራለን። መቼም ይህን ያክል ለጨዋታ አብረን ከቆየን ቀጣዩ ፕሮግራማችን ምን ሊሆን እንደሚገባ ገድለ ሚካኤል።
እኔ አልችልበትም እንጂ ዳንስ የሚችሉበት ሰዎች እንዴት እንደሚሰሩት ሁላችንም እናውቃለን። ቀንዲሎች ደግሞ በቲያትሩ ብቻ አይደለም፣ እነ ሾተላይ ዶክተር ጋጋኖ እና መበለቷን ብቻ ሳይሆን በዳንሱም በሙዚቃውም የታወቅንንና የዳንስ አቅራቢዎች አሉን ብለዋል። ፕሮግራሙ የነሱ ነው።
ዳንስ አቅራቢዎቻችን በተለመደ ክሽን ያለ አቀራረብ መቼም ዳንሱን እንደሚያቀርቡልን ተስፋ አለኝ። እስከዚያ ድረስ ያው ከዳንሱ በኋላ ደግሞ የሚካሄደው ፕሮግራም ቀጥታ ከዳንሱ የምንተላለፈው ወደ ውይይት ፕሮግራም ይሆናል። ያኔ ያው የምንለው እንላለን። ዳንሰኞቹ እስኪመጡ ገድለ ሚካኤልን አንድ ጥያቄ ልጠይቅ።
ይቻላል።
ፍቅር ላንተ ፍቅር ለአካል ጉዳተኞች ምን መሆን እንዳለበት ቀደም ሲል ስትገልጽልን ቆይተሃል። አንተ በፍቅር ክንፍ እብድ የምትልላትን ሴት የምታገኘው በምን አይነቱ አካባቢ ነው ብለህ ታስባለህ?
አይታወቅም። እዚህ አዳራሽ ውስጥም ሊሆን ይችላል። ምክንያቱም መድረክ ስመራ ወይ ስሄድ ስመጣ ያዩኝ ከወደዱኝ በአጋጣሚ።
ይሄ ነገር ጠንከር ብሏል። ባለፈው ፍቅር እዚያም አለ ፕሮግራማችን ላይ የታጩ አንድ ስድስት የሚሆኑ ሴቶችና ወንዶች ለሰርጋቸው ጠርተውናል። ሰርጋቸውን ጳጉሜ 20 እንደሚያከብሩ ነው የነገሩን። እናንተም ባትቀሩ ደስተኞች ነን።
ቀኑን አዛባችሁ እንጂ ከእነሱ መካከል አንዷ የትነበርሽ ነች። ለማንኛውም ወደ ዳንሱ እናልፋለን። ቀንዲሎች ይቀጥላሉ። ውብ ላለው የጣዕም ላለው ሙዚቃ ማጀቢያ ስልታቸው የቀንዲሎችን እናመሰግናለን። በነገራችን ላይ ባለፈው ጊዜም እንደምታስታውሱት ይህ ነገር ተነግሯል። በሳምሶን አድቨርታይዚንግ በሚዘጋጀው የጎሳዬና የአሌክስ ልዩ የሙዚቃ ዝግጅት ላይ እነዚሁ ተወዛዋዦች እዛ መድረክ ላይ ታያቸዋላችሁ። ለማንኛውም ለአሁኑ ቆይታቸው ግን በጣም እናመሰግናለን።
ዳንሰኞቹን ከልብ ካመሰገንን በኋላ አንድ ነገር ላወራችሁ ወደድኩ። ሰዎች ክርስትና ሲነሱ የክርስትና እናት ልብስ ነበር አይደለም የሚገዛው? ለክብሬ የክርስትና እናቷ ማይክራፎን ነበር የገዙላት። ይሄን ነገር የነገረን ጋሻ አየልነህ አቋቋም እየነካካች contact ልታስደርግብን ስለሆነ ማይኩን ለእሷ ልመልስ ነው። ቀጣዩን የውይይት መድረክ ሙሉ ሁኔታ የምትመራልን ክብሬ ወይንም በቅንፍ ውስጥ የበረሃ ስሟ ነው፣ ክብሪት ይሏታል። እሷ ነች ማለት ነው። እሷን ወደ መድረክ
ክብሬ ወደ መድረክ እንጋብዛለን። ውይይቱ እንግዲህ ጣዕም ያለ
አሁን የምንሄደው በቀጥታ ወደ ውይይቱ ነው። መቼም እውነትን ብዙዎቻችን ግን ቃለ ምልልስ፣ ቃል መላሾችን፣ ቃል ጠያቂዎችና ቃለ ምልልስን በመድረክ ማየት ብዙ ጊዜ አንወድም፣ የሚያታክት ስለሚሆን ነው። እንዳይታክት ለማድረግ እንግዲህ ለዛሬ ቅመም አለን። ያንን ቅመማችንን እየተጠቀምን አጠር አድርገን ውይይቱን ለማካሄድ እንሞክራለን። ውይይቱን የሚያካሂዱልን የኤችፒዲኦ ዋና ተጠሪ መኮንን ነጋ ወደ መድረኩ እንዲመጡልኝ ጋብዛለሁ። እንግዲህ እንግዶቼን ስጠራ ያው በተለመደው ሞቅ ያለ ጭብጨባችሁ ወደ ሸኙልኝ። አቶ መኮንን ነጋ። አቶ መኮንን ነጋ ያው ተጠያቂ ናቸው። የሚመሩልን ግን አቶ እውነቱ ታምሩ ናቸው። የኤችፒኦ ዋና ተጠሪ እሳቸው ናቸው። ላደረኩት የማዕረግ ስህተት ይቅርታ ጠይቃለሁ። ሁለታችሁም ወደዚህ በየተራ እንድትመጡልኝ ጠይቃለሁ። እውነቱ ያው እንደምታውቁት ተስማሚ አቶ ታምሩ እውነቱ እንግዲህ የተሰጠኝ ስም ነው። ዛሬ ይቅርታ በይቅርታ ነው። አቶ ታምሩ እውነቱ ነው እንጂ አቶ እውነቱ